ሰዓታት ስንቆም አንቀመጥም። ቀስ ብለን ስንጮህ ደግሞ በመቋሚያ መጥተው ጮክ ብለህ ከፍ አድርገህ ጩኽ እየተባለ ዝም ብለው ሳያውቁ ካቶሊክ ነው የሰራው ይላሉ። አይደለም፣ አይደለም።
መስቀሉን ነው
እኔ ብቻዬን ነው የምሄደው ቤተክርስቲያን። ቤተክርስቲያን ገብቼ መስቀሉን ይዤ እለጥላለሁ። ቡሩክ እግዚአብሔር አኃዜ ኩሉ ዓለም ስል አቡነ መቃርዮስ ጥልቅ አሉ። ጳጳስ አይቼ ስለማውቅ ቅዳሴ ላይ ሰውነቴ ቀጥቀጥ ቀጥቀጥ ሲል አይዞት አይዞት አሉ። አውቆ በከንቱ ውዳሴ ሊጠልፈኝ ሰይጣን ያን የምታሰድደን፣ ኧረ እግዚአብሔር መድኃኒዓለም እኔ ምን ኃይል አለኝ እላቸዋለሁ። አጋንንት አውቆ በዚያ ሊገባኝ ብዬ እኔ ኃይል የለኝም መድኃኒዓለም ኃይሌ አላቸው። ወደ እሱ እኮ ያስጠጋትም መናጤ ይላል ሰይጣን። ወደ ስብሰባም ስመጣ ወደ ከተማም ስመጣ እጄን እንዲህ ካደረግሁ አልፎኛል። ይሄ የእግዚአብሔር መድኃኒዓለም ስጦታ ነው። እሱ ይሄ መድኃኒዓለም ፈቅዶልኝ እንዲሁ አልፈኝ አባ አለኝ። እንዴት የባለስልጣን መኪና ያስቆማሉ አለ። አንተ ቡሩክ እኔ ስልጣን አለኝ አይደለም፣ እኔም እኮ ስልጣን አለኝ፣ እኔም እኮ ስልጣን አለኝ። እንዲህ አድርጋ ቅፍ አድርጋ ዛሬን አይሆንና ብቻ አድርጋ ሳመች። ወዲያ ምርቃን ነው፣ ወደ ምርቃን ነው። ልጄ እድሜ ይስጥ፣ እኔ እንዳስደሰትከኝ የሚያስደስት ልጅ ይስጥህ፣ ብድር የሚከፋይ ልጅ ይስጥህ፣ ረጅም እድሜ ይስጥህ። በቃልህ የተቀደሰው የተቀደሰ ያድርግልህ፣ የባረከው የተባረከ ያድርግልህ። አባቴም መረቀኝ። ልጄ ክህነትን ይባርከው፣ የተመረቀው ሁሉ ደመና በታች አያስቀርብህ፣ ውሃ ሰማይ ያሳርግልህ ምርቃው ሁሉ። አባቴ ደግሞ ደገመኝ። ዛሬ ቤተ መቅደስ ገብቶ ያለው ዋካታ ያለ ጨዋታ እንግዳ ነው የሚመስለኝ። ጨዋታው ምን ነው የሚነገረው ሁሉ ዛሬ እንዲያ ሲሉ ደስ አይለኝ። ክርስቲያኑ ቤተ መቅደስ ገብቶ ዝም ብሎ ሲጫወቱ በጣም ያሳዝነኛል። ኧረ ተው እላቸዋለሁ። አንድ ቀን እመክራቸዋለሁ። እንግዲህ ልጆቼ ትቀዘፋላችሁ፣ ሕጋችሁ ጋር እንድትቆዩ ክንፋችሁ እንዳይሰብርባችሁ እግዚአብሔር አይለያችሁ። እናት አባት ካላችሁ እናት አባታችሁ ማክበር ነው። እናት አባት የመረቀው ሰው ወደት ያለው ዝም ብለው ሳያውቁ ካቶሊክ ነው የሰራው ይላሉ። አይደለም፣ አይደለም።
መስቀሉን ነው
ካቶሊክ አይደለም የሰራው። አቡነ እንትና ማን ነው ተማርያም ናቸው። ቤተክርስቲያን እስከሚሰራ እየተሰራ ሰው የሞተ እንደሆን ለምልክት እዚያ የተሰራ ያ በሰዓት መጣሁኝ። እባቡ መከራ ነው፣ ጭንቅ ነው። እባቡ ዘንዶ በማንድ ዘንዶ ገብቶ ግልገል ዘንዶ አባ ካሳ ቤት አንድ ካህን አሉ። እሳቸው ቤት ገብቶ እዚያ አንዱ ቤት ወጥቶ አንዱ ቤት አንዱ ወጥቶ ሲገባ እየወጣ ነው። እኔ ቤት ቢገባ ተፍልክ ወጣ። እዚያ ወዲያ አባ ካሳ ቤት ገባ። ደፋር ነው የአባ ካሳ ጭንቅላቱ ሙሉ ገደለው። አበዛ ሁላም እንደዚሁ በመምህር ኃይለማርያም መድኃኔዓለም መጥተው ዝም ብሎ ስፋቱ አንድ ክንድ ይሆናል። አበዛ ጎላ ራሱን ቀብሮ ወደ እንትን ጎኑ እንዲሁ ኮፍፍ ብሏል። ተራምደውት ነው። አባ ገብረ ሥላሴ የሚባሉ መነኩሴ ነበሩ። ሬንታ ከዚህ ቀደም አይተውት ነው። ሬንታ ሬንታ ብሎ ሳብ አደረጋቸው ወደ ኋሊት ሊራመዱ ሲሉ ወዲያ አንካሴ አመጡና በአንካሴ ሲሉት እውይ ያሉ መድኃኒዓለም ቀን ስለነበረ ብዙ ሰው የለም። አንድ ሰባት ስምንት ሰዎች አንዱ አንካሴ ሆኗል። ደግሞ አሁንም እውነታ የተተከለበት ፈንቅሏቸው ሊወጣ ሲል በጎመድ በደንጊያ በጎመድ እየተቀጠቀጠ በጭንቅ በኃጢአት ወደ 7 ክንድ ሆነ ሞተ። ወስደን እዚያ መኪናውን አስፋልት ላይ ጣልነው። እስከ 3 እስከ 2 ሰነ ዝም ብሎ ጥንቡ አሞራው አንድ የሆነ የብዛቱ ነገር ስጋው ዝም ብሎ አንዲያ ሲሆን ያ ቤተክርስቲያን የሚጠብቀው የነበር ደግሞ ነብር ነው። ነብሩ ኪዳን ልገባ ስል ደጃፍ ቁልም ብሎ ቁጢጥ ብሎ ሲቆይ እንዳልኩ ባልኩበት ቆማለሁ። ቆሜ ዝም ብዬ ጠብቄ ጠብቄ ስጠብቅ መጥቶ እንዲሁ ይበላኝ ፈጣሪ እባክህ መድኃኒዓለም እያልኩ ስል ብድግ ነው ወደ ዶሮ ሲገባልኝ እጄ ከፍቼ ቤተክርስቲያኑ ከፍቼ ኪዳን አደርሳለሁ። ቄስ ፍሬው ረዳት የሚባል ቄስ ያ እንትን የነበረ አብሮን የተቀጠርነ እሱ በባል በባል ይመጣል፣ አብሮ ይረዳኛል። ኪዳን ረኔ ነው።
ለምን ያህል ጊዜ ነው እንደዛ ብቻችሁን የቆያችሁ? ለምን ያህል ጊዜ ነው ብቻዎትን የቆዩ እዛ መድኃኒዓለም ሌላ ሰው ሳይጨመር?
ተቀጠሩ አብረው አሉ፣ አያድሩም እንጂ።
እዛው የሚያድሩ ብቻዎትን ነው የነበር?
እኔ ብቻዬን ነው የማድር። ሙጨ ታገለ የሚባል መጀመሪያ ሙጨ የሀገር ሙጨ ሙጨ ነው የሚል ሰው ሙጫ ላይ የሚባል ተቆጥሮ ቆየ።
ቄስ ነው ጥበቃ?
ዘበኛ።
ዘበኛ።
ውሃ ደግሞ አለ፣ የሚወዘወዝ ውሃ አለ። ከዚያ ውሃ የለም ነበር፣ እዚያች ነው የምንጠቀም። ከዚያ ሙጨ ታገለ የሚባል ደግሞ ታከለ፣ ሁለት ዘበኛ ሆነ። ሙጫ ላየ ሙጨ ታገለ፣ ሙጨ ታገለ ከቤተ ክርስቲያን፣ ያ ሙጨ ላየ ውሃው ይጠብቅ ተባለ። እስቲ እዚያን ጊዜ መንደር የለ ምን የለ። አሁን ሙጨ እኔ ጋር የሚያድረው እቤት ሁሉ ሲያድር እኔ ብቻዬን ነው ቤተክርስቲያን ገብቼ መስቀሉን ይዤ ልጥላለሁ
ከውስጥ።
እና ብዙ ፈተና ነው የደረሰብኝ። እና አባ ገብረ ማርያም ቦታው እንዳይለቁ ብለው ነው እንጂ ምለቅ አስቤ ነበር።
ጊዮርጊስ ነው አልተባሉም ነበር? ወደ ጊዮርጊስ አልቀየሯቸው?
ነው። አሁን ያ የቀደስኩኝ አንድ ቀን ስብሰባ ሰበካ ጉባኤ አንድ ስለነበረ ገበዙን ስራ አዘነዋል። ሂድ ግባ ዛሬ ቅዳሴ ግባ አሉ። መምህር ኃይለማርያም መላከ ገነት ኃይለማርያም
አስተዳዳሪው ማለት ነው።
ኋላ ተነስቼ እሺ ብዬ ቄስ አደመ ይባል ነበረ። መቅደሱን ገብቼ አላውቅም። የዚያን ጊዜ እባክዎን ያስተናግዱኝ ስርዓቱን እስቲ እንዲያው ልየው እንግዳ ነኝ። እርስዎ መጀመሪያ ይድገሙ አሉ። እባክዎትን ያስተናግዱኝ መቅደሱን እኮ አላውቀውም፣ እንዲያው ገና አይቼው አላውቅም፣ ያስተናግዱኝ ብዬ ቡሩክ እግዚአብሔር አባዚ ኩሉ ዓለም ስል አቡነ መቃርዮስ ጥልቅ አሉ። ጳጳስ አይቼ ስለማውቅ ቅዳሴ ላይ ሰውነቴ ቀጥ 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 ሲል አይዞት አይዞት አሉ። ነፍሳቸውን ይማረውና አጽናኑ። መጀመሪያ ቅዳሴ ቀደስኩ ወጣሁኝና መምህር ኃይለማርያም አሉ ቅዳሴ እንደወጣ ይምጡ፣ እኔን የመሰለ ካህን ከዚያ በረሃ ላይ ጣሏቸው እና አባ ካህን እዚህ ያስቀምጠው ይበሉ ፈቅጃለሁ። አሁን ይጻፉላቸው
ጊዮርጊስ ይገቡ።
አቡነ መቃርዮስ ጊዮርጊስ እንዲገቡ አሁን ይጻፉላቸው፣ ነገ ጀምሮ እንዲገቡ አሏቸው። እሺ አባታችን ብለው ሰገዱ። መልአከ ገነት ኃይለማርያም። ከዚያ በነጋው ያን ጉዳይ መጣ። አንተ ይጻፍልህ ግባ። አይ እኔ አልገባም፣ ስራውንም አልችለውም፣ እዚህ መድኃኒዓለም አልለቅም አሏቸው። ኋላ በእኔ ትክ ማን መጣ? አብሮ የነበረው ቄስ ፍሬው ረዳት የሚባል እሱ እንዲሄድ አደረጉት። ወዳጅ ነው፣ አንተ ሂድ አሉት። አንተ ሂድ፣ እኔ አልሄድም። ባለቤቴ ጤና ያጣች ባለቤት አለችኝ። አንዳንድ ቀን ደግሞ ሂጅ እሷን ስለመጎበኝ እዚያ ስራው ከባድ ነው፣ ጊዮርጊስ አንተ ሂድ ብዬ ስመጣም ልመጣም ስል ባለቤቴ ጤና አጣች ነው፣ ጤና አጣ ነው ወደዚህም የመጣሁኝ።
ጤና አጣ እኔንም ልጆቿንም አታውቅም ነበር። እኔንም አትለየ ልጆቿንም አትለያቸውም ነበር። ከዚያ መጣሁኝ ተቀመጥኩኝ። ያው እስከ ዛሬ ድረስ ሳገለግል ጡረታ እና ወዲያ ሳገለግል ሳገለግል ኖርኩኝ። ብዙ ፈተና ይደርስብኛል፣ ብዙ ፈተና ይደርስብኛል። እግዚአብሔር ብዙ ፈተና እንደሚደርሱብኝ አባ ገብረ ማርያም ነግረውኛል። ብዙ ፈተና ይደርስብዎታልና እንዲህ መድኃኒዓለም እንዳይለቁ ብለውኛል። ያሳገለግል ብዙዎች ይፈትኑኛል። እግዚአብሔር ግን ጠብቆ መድኃኒዓለም እስከዚያ ያቆየኝ። አሁን ሳገለግል ቆይቼ ወደ ጥምቀት አገቡኝ። ጥምቀት ገባሁ። እኛ ባይታዊም ነግረው የነበረ ብዙ አገልግለው ኋላ ወደ ጥምቀት ይገባሉ፣ ብዙ ሰው ይፈወስልዎታል ብለውኛል። እዚህ ወዲያማ ብገባ እኔ እንዲያው ያላሰቡት ሁሉ ነገር ነው። እንዲያው ድንግጥ እላለሁ እለቃለሁ ሲል አጋንንት ፈጣሪ ምን አድርጌ ነው አሁን እኔ በእኔው ያንተ ቸርነት ነው እንጂ ሳውቆ አጋንንት አንተ እንዲህ አድርገህ አባት ልታሰድደን እና እኔ ነኝ መሰለህ አውቆ በከንቱ ውዳሴ ሊጠልፈኝ ሰይጣን አድርገህ የምታሰድደን፣ ኧረ እግዚአብሔር የመድኃኒዓለም እንጂ እኔ ምን ኃይል አለኝ እላቸዋለሁ። አጋንንት አውቆ በዚያ ሊገባኝ ብዬ እኔ ኃይል የለኝም መድኃኒዓለም ኃይሌ አላቸው። ወደ እሱ እኮ አያስጠጋትም ይህ መናጤ ይላል ሰይጣን። ያው ነው።
መኪና ግን አልፎት አይሄድም ይባላል የሚባል አለ። እንደዚህ ከተማ አባታችን መኪና ቁም ካሉ ይቆማል፣ አልፏቸው አይሄድም ይላል ይባላል።
አዎ እንዲያው ወደ ስብሰባም ስመጣ ወደ ከተማም ስመጣ እጄን እንዲህ ካደረኩ አልፎኛል። ይሄ የእግዚአብሔር መድኃኒዓለም ስጦታ ነው። እሱ ይሄ መድኃኒዓለም ፈቅዶልኝ ነው። እንዲሁ አያልፈኝም። ስመጣም አውቶቡስ ተራ እሄዳለሁ። ኢየሩስ ቆይቼ አውቶቡስ ተራ መድኃኒዓለም ውሰደኝ ስል ይግቡ።
በዚህ ግን ገጠመኝ ገጥሞት ያውቃል? እንዲያው የሆነ ጊዜ መኪና አስቆመው ምንድነው የባለስልጣን መኪና እንዲሁ አስቆመው ምናምን ብሎ አላቸው ይባላል።
ያማ ወደ ሀገር ቤት ስሄድ፣ አገር ቤት ስሄድም በነፃ ነው የሚወስዱኝ አንዳንዶች። ኋላ እንዲህ ስል ቆመ ቆመ ገባሁኝ። አባ አለኝ፣ እንዴት የባለስልጣን መኪና ያስቆማሉ አለኝ። አንተ ብሩክ እኔ ስልጣን አለኝ አይደለም፣ እኔም እኮ ስልጣን አለኝ፣ እኔም እኮ ስልጣን አለኝ። ሳቅ ብሎ ሳቀና ለካ የተማረ ነው። ኧረ የኛውስ ይግባኝ ያለበት የእናንተ ስልጣን አሰረ ካሰረም የኛ የበላይ ይፈታዋል ብናስር። ኧረ እናንተማ ማን አለው ያሰራችሁትን እግዚአብሔር ነው እንጂ የሚፈታው ማን ይፈታዋል ብሎ ሳቅ ብሎ በጣም ይሳቅ እንዲያ ብሎ
እንደዛ ይባላል። አዎ።
እና እንዲሆነ ኖርን። አሁን ለጡረታ ብለው 1500፣ 1600፣ 1700 መሰለኝ ጡረታ ወጣ።
በስንት ዓመትዎት ነው ጡረታ የወጡ?
አሁን 4 ዓመት ሆኖኛል።
በ82 ዓመትዎት ማለት ነው። በ82 ዓመትዎት ነው ጡረታ የወጡ ማለት ነው።
አቃተኝ። ሲያቅተኝ ጊዜ እኔም አቃተኝ አልኳቸው።
ግን ለቤተ ክርስቲያን ጡረታ ማውጣት ማለት ምን ማለት ነው? አገልግሎቱ ጭራሽ አያገለግሉም ማለት ነው?
አሁን ለምን ነው የወጡ አሉኝ አባ አቡነ አብርሃም። ቢያንስ እኔን ሳያማክሩ ለምን ነው አሉ። እኔማ ምኑን አውቄ አባታችን አልኳቸው። ነው ሰው ተቀጥሮበታል አሉኝ። አዎ አልኳቸው። አይ ሳይቀጠር ነግሮኝ ቢሆን እኮ ደሞዝ እንደያዙ ፈቅድልዎት ነበረ ብለው እግዚአብሔር ይስጣቸውና ተቀጥሮበታል ይበሉ እስቲ እግዚአብሔር እናንተ ተገቢ እናንተ እኮ እንዲያውም ከማን ዳር አረጋውያን ሽማግሌ አንድ ቁጥር ወዶታለሁ አሉ። የዚያን ጊዜ ገነት የገባው መሰለኝ፣ በቁመና ገነት የገባው መሰለኝ እንዲያ ብለው ሲያመ እና ዛሬም አሁን ቢሆንም ወደፊትም እሳቸው እያሉልን ይጥሉናል ብዬ አላስብም። አይጥሉንም።
ቤተክርስቲያን የግድ አባቶችን መንከባከብ አለብን።
አባቶችን ይወዳሉ፣ ሽማግሌ ይወዳሉ። እኛ እድሜ የበለጠ ሰጥቶ ያኖርልን እንጂ እሳቸው እንዲያድርገው አጽናንታል። ያ ነው ያለን እድሜ ያለን ቀሪ እግዚአብሔር እስከዛሬ ያቆየን አምላክ። አሁን
ወደ ደብረ ሊባኖስ ሲሄዱ ያነገርኩት ባይታዊው መርጌታ ያወጣሉ፣ ካህን ያወጣሉ ምናምን ያሏችሁ እንዴት ነው? ከዛ በኋላ ልጆቹ እንዴት አድርገው ነው ያስተማሩ?
ወዲያማ
አስበው ነው እያሰቡት ነው ያንን እንትን ያስተማሩ?
ኧረ አላሰቡትም። ዝም ብዬ ግን ተማሪ ቤት ወንዶችን ሁሉ እግዚአብሔር የፈቀደለት ይውጣ፣ ወንዶችን ተማሪ ቤት አግባለሁ። አሁን እግዚአብሔር ይመስገን ሰባት ወንድ ልጅ ወልጃለሁ። ሰባት ወንድ ልጅ አሉኝ። ወንዶችን ተማሪ ቤት ገብተዋል። ይህ እግዚአብሔር የፈቀደለት ይውጣ ብዬ ወንዶች አሁን አንዱ ሁለተኛው መርጌታ መሰረት ይባላል። የዝማሬ ሟች ሆኖ ቅኔ ያውቃል፣ አቋቋም ያውቃል። ቦታ ተቀጥሮ ያገለግላል። የቆሎ አባይ ላይ ቄስ ፍስሐ ይባላል። ደግሞ እግዚአብሔር ሶስቱ ነው ገቡት፣ እሱ ካህን ሆነ። ዛሬ ድማቂ በላይ አምሮኛል። እንዲሁም የቤተክርስቲያኑ የገዳሙ ደሞዝ ከፋያችን ሆኖ 10ኛ ክፍል ተማረ። ኋላ ገንዘብ ከፋይ ደሞዝ ከፋይ ሆናቸው ዛሬ ቦታውን ያገለግላል። ከዚያ ወዲያ ሌሎች በዘመናዊ ምንማር ብለው በዘመናዊ ደግሞ እዚያ ወጥተው ዘመናዊ ሆኑ። አንዱ በነርስ ተመረቀ። ያው ምን ይሁን ምን ይሁን ይወዳደራል፣ ስራ አላገኘም።
በራሱ እየሰራ ነው።
ባጃጅ ይሰራል። አንዱ ምህረት የሚባለው መጨረሻ ልጃችን መጨረሻው አሁን እሱ ተምሮ ፍርድ ቤት ዳኛ ነው።
ህግ ተምሮ ማለት ነው።
ህግ ተምሮ ፍርድ ቤት ዳኛ ነው። እና እግዚአብሔር ይመስገን ልጆችም አሉ።
እና ይህን ሲያዩ ምን ይሰማዎታል? ይህን ሲያዩ ምን ይሰማዎታል? የባሕታዊው ቃል አለ ደግሞ እንደገና የቃሉ ደግሞ ተፈጻሚ ሲሆን ምን ይላሉ እርስዎ?
ፈጣሪ ነው የማመሰግነው። ይህ ሁሉ የተነገረ ሁሉ ባሕታዊ የነገረ ሁሉ ስለተፈጸመልኝ በጣም ነው የማመሰግነው ፈጣሪ። ከዚያ በ80 ዓመተ ምህረት አዎ በ70 ዓመተ ምህረት እናቴ ላሊበላ ይዛችሁ ሂዱ ትላለች። ላሊበላ ይዛችሁ ሂዱ ብላ ሰብስባ ልጆቿን አባታችሁ ሶስት ጊዜ ላሊበላ ሲሄድ እኔን ሳይወስደኝ ቀረ። በስጋ ገበያ እየተልከሰከስኩ እኔ የነፍሴ አንድ ነገር ሳላደርግላት ቀረሁ። እባካችሁ ባይሆን ላሊበላ አድርሱኝ ውሰዱኝ ብላ ልጆችን ሰብስባ ትናገራለች። ጠላይቱን አቅርባ ያ ሄዳ የሞተችብን እንደሆነ አንወስዳትም ብለው ተማክረው ኧረ አንቺ አንወስድሽም አንወስድሽም አሉ። ትልቅ ወንድሜ ካህን ነበረ፣ ካህን ነበረ። እሱ ሞቷል። እሱ ሞቷል። በ54 ዓመተ ምህረት ላይ ሞተ እሱ። አሁን እኔ ወስዳታለሁ አሉ። እሱም ወዲያው ወስደኝ ነበር፣ እኔ ወስዳታለሁ አሉ። እህቶቼ ወንድሞቼ ሊጨቀጭቁኝ የእናታችን ወስደህ የሞተች እንደሆነ ደመኛችን አንተ ነህ፣ ምን አባትህ አትውሰዳት ቀርቻለሁ ብለህ ቃሌን አልበላሁም። እናቴንማ ይዣት መሄድ አሉ። ስንቅ ተሰነቀ።
አንድ ወራንታ ዳቦ ቆሎ ተዘጋጀ። ወደ 15 የሚሆን ደግሞ ቂጣ ማለት ዳቦ ማሽላውና እንትኑ ለጤፉ ተቦክቶ ያ ዳቦ ተያዘ። ኑግ ተወቀጠ፣ በስኳር ተወቅጦ በማር ነው መሰል ተለውሶ ያንን በእቃ ያዙ። እዚያ ወዲያ
በእግር ነው የሚኬድ ያኔ ላሊበላ?
ዋ ወዲያ እዚያም ጊዜ ምን አለ አሮጌ ቀሚስ እናቴ ሰውነቷ ስስ ነው የምተኛበት አሮጌ ጀንዲ አንድ ጀንዲ እዚያ ጀንዲው ላይ ደግሞ የሚነጠፍ አሮጌ ቀሚስ ያንን ሁሉ ይዤ አሮጌ ጋቢ የምትለብሰው ያንን ሁሉ ይዤ ያን በሚያህል በእንትን ማነው በኩንታል ኩንታል በዚያ ወጥቼ መጽሐፌን ይዤ ያን ጊዜ ሰኞ ቀን ነው የተነሳነ። ሰኞ ለሰኞ 8 ማክሰኞ 9 ረቡዕ 10 በ10 ሰዓት ገነተ ማርያም ትባል ሽቅቡ ላሊበላ እንዲህ ጎን ለጎን ገነተ ማርያም ደረሰ። እዚያ አደርንና በበነጋው ነአኩቶ ለአብ ስመን እሸቱን ሄደን ላሊበላ አደርን።
በ70 ነው። ስንት ዓመተ ምህረት ማለት ነው?
በ56 ዓመተ ምህረት 56 56 ዓመተ ምህረት እዚያ እናታችን
በ11ኛ ቀናችሁ ማለት ነው ላችሁ ገባችሁ። በ11ኛ ቀናችሁ የደረሳችሁ።
አዎ ላሊበላ ገባን። ያ ላሊበላ አየችና እንዲህ አድርጋ እቅፍ አድርጋ ዛሬን አይሆንና ብቻ ጋር ሳመች። ወዲያ ምርቃን ነው ወደ ምርቃን ነው። ልጄ እድሜ ይስጥህ፣ እኔ እንዳስደሰትከኝ የሚያስደስት ልጅ ይስጥህ፣ ብድር የሚከፋይ ልጅ ይስጥህ፣ ረጅም እድሜ ይስጥህ፣ በቃልህ የተቀደሰው የተቀደሰ ያድርግልህ፣ የባረከው የተባረከ ያድርግልህ፣ ብታጠምቅ ይፈወስልህ፣ እህትማማች እለፍ፣ ወንድማማች ረስ። እኔን ላሊበላ አድርሰኝ እንደሆነ ኢየሩሳሌም የሚያደርስ ይስጥ ብላ መረቀች። አድርሼ መለስኩት መለስኳት። ይኸውላችሁ መቼም እናት አባት የመረቀው ጥሩ ጥሩ ነው። ይዤ ቤት ስንገባ ይዣት ስገባ እህቶችም ወንድሞችም ደስ አላቸውና መረቁኝ። አባቴም መረቀኝ። ልጄ ክህነትን ይባርከው የተመረቀው ሁሉ ደመና በታች አያስቀርብህ፣ ውሃ ሰማይ ያሳርግልህ ምርቃው ሁሉ። አባቴ ደግሞ ደገመ ይወዱ የነበር እኔም ከእናት አባቴ ጋር የነበረ የፍቅር ሌላ አባትና አንድ ቀን ምን ያስቀየሟቸው ነገር የለም። ያም ደረሰኝ። ከቶም ኢየሩሳሌም ሁለት ጊዜ ደርሼ መጣሁ።
ሄደው ጎብኝተዋል ኢየሩሳሌም?
ሁለት ጊዜ ሄጄ እናትና አባቴ ምርቃት ያደረሰኝ እድሜም እስከ ዛሬ አለሁ እግዚአብሔር ይመስገን።
ጥሩ። እስኪ አሁን ድሮ እናንተ ቤተክርስቲያን ቤተ መቅደስ ስትገቡ ቤተልሔም ስትገቡ ሰዓታቱ ቅዳሴው ምናምን ታስታውሱታላችሁ የነበረው ፈሪሃ እግዚአብሔር እና አሁን ምንድን ነው አሁን ያለው ቤተክርስቲያን እንዴት ይመስላል?
እኔ ዛሬ የሚያሳዝነኝ ቤተ መቅደስ ስንገባ እኛ በመጀመሪያ ከቤተልሔም አባቶችን እግር እናጥባለን። እግር አጥበን እነሱ ኑ ተጣጥ ይሉናል። እግር አጥበን ከቤተ መቅደስ ስንገባ እንደ ዶሮ እሽ እሽ እየተባባልን ነው እንጂ በጥቅሻ ዛሬ ቤተ መቅደስ ገብቶ ያለው ዋካታ ያለ ጨዋታ እንግዳ ነው የሚመስለኝ ጨዋታው ምን ነው የሚነገረው ሁሉ ዛሬ እንዲያ ሲሉ ደስ አይለኝ። እንኳንስ ከቤተ መቅደስ ከቤተ መርፋቅ ገብተን አባቶች ያጨበጨቡ ጨብ ሲያደርጉ ዝም የሚነጋገር የለም። አባቶች በእኛ ዛሬ እንኳን መርፋቁ ቤተክርስቲያኑ ቤተ መቅደስ ገብቶ ዝም ብለው ሲጫወቱ በጣም ያሳዝነኛል። ኧረ ተው እላቸዋለሁ። አንድ ቀን እመክራቸዋለሁ። እንግዲህ ልጆቼ ትቀዘፋላችሁ፣ ከሕጋችሁ ጋር እንድትቆዩ፣ ክንፋችሁ እንዳይሰብርባችሁ። ክንፍ የተባለች ሕግ ናት። ክንፋችሁ እንዳይሰብርባችሁ፣ ፈሪሃ እግዚአብሔር ይደርባችሁ። በተመስጦ ነው ማገልገል። ሰዓታት ስንቆም አንቀመጥም። ቀስ ብለን ስንጮህ ደግሞ በመቋሚያ መጥተው ጮክ ብለህ ከፍ አድርገህ ጩህ እየተባለ ጮኸን ነበር። ሰዓታት አድረን ሰዓታት አድሬ ቅዳሴ ደግሞ መድኃኔዓለም ላይ ሌላ የሚያግዘኝ የለም። አሐዱ አሜን የሚያግዘኝ የለም ነበር፣ እኔ ነኝ። እዚያ ብቻዬን ስለሆኑ 15 ዓመት ሳላቋርጥ ከድባንቄ ተሸክሜ ታቦቱን የጥምቀት ስቱዲዮም ላይ ስቱዲዮ ነበረ ታቦት
አፄ ቴዎድሮስ ስቱዲዮ።
አዎ።
ጣና ዳር ካለው ማለት ነው። ጣና ዳር ካለው ነው።
ስቱዲዮን በዚህ ትልቁ
ፎቅ አፄ ቴዎድሮስ የሚባለው
ትልቅ ሰው የምትባል ትልቅ ሰው በዚያ ላይ ነበር። እዚያ ተሸክሜ እዚያ 15 ዓመት ሳላቋርጥ አዎ።
እዚያ ነበር ታቦት የሚከበር።
ኋላ ነው እኮ እዚህ አየር ማረፊያ ይህ አየር ነበር የሚያርፍበት ነበር።
መስቀል አደባባይ።
አዎ፣ መስቀል አደባባይ ብለው እዚያ።
በማን ዘመን ነው የሆነ እንደዚህ የሆነ መስቀል አደባባይ እዚህ የሆነ በማን ዘመን ነው?
ጳጳሱ አቡነ እንትን ናቸው እንጂ ያ ሲወርድ ነበር በአቡነ እንትና በርናባስ።
አቡነ በርናባስ። አቡነ በርናባስ ያሁኑ የቀርቡ ናቸው ሌላ ነው? አሁን ያረፉት ናቸው አቡነ በርናባስ።
አዎ። ያው ጊዜ እዚያ ነው እኔም ስመጣ እዚያ ነው ታቦት የሚወርድ ነበር። ኋላ የተባረኩ ሰው እየመጣው ከቶም ፊልጶስን እዚያ ተከሉ። እዚያ ደግሞ ባህር እንዴት ባህር ዳር እየተባለች ስሟ የመሰለ እንትን እያለን ደሴት እያለን እዚህ ላይ እንዴት ባህር ብለው አቡነ አብርሃም ደግሞ አስፈቅደው ደግሞ እዚህ ላይ መጡ። ባህር ዳር እሳቸው ከመጣች ወዲህ አበበች አበባለች። ህዝቡ ይወዳቸዋል።
አሁን እስኪ እንዲያው ፍልሰታ ናት አሁን የመጣች ቀጣይና አሁን ፍልሰታን የመጣች ቀጣይና እስኪ እንዲያው በፍልሰታ ወጣቱ ካህኑ ዲያቆኑ ምን
አንድ የረሳሁት አለ። ቤተክርስቲያኑ ተመርቆ ተሰርቶ ድባንቄ መድኃኔዓለም መንገድ ላይ እየለመኑ ወደ 300,000 የሚሆን አበርክቻለሁ።
ይሄኛው ሲሰራ ነው።
አዎ ሲሰራ ከዚያ ሲመረቅ አቡነ በርናባስ አስጠሩኝና ሄዱ። መምህር ኃይለ ማርያም ነግረውኛል። እዚህ ቤተክርስቲያን ብዙ ቀን ደክመዋል። ትንሽ ቀን አስተዳዳሪነቱን ስጠው ያስተዳድሩ አሉኝ። ኧረ አባታችን እግዚአብሔር ይስጥልኝ ስላሰቡኝ እግዚአብሔር ያቆይልኝ። እግዚአብሔር ዋጋዎትን መድኃኔዓለም ዋጋውን ይክፈልልኝ አባቴ። አይ እኔ አቅም አልችልም፣ አገሩም አካባቢውም አልችለውም፣ አልችላቸውም። ቀድሼ ታዝዤ ብኖር ነው የሚሻለኝ። እግዚአብሔር ይስጥልኝ አልኳቸው። አይ ይምከሩ ይልቁን ይምከሩ ትንሽ ቀን ሰጥዎት ሌላ እንዲሁ አልሆንም። በሳምንቱ በመስኮቱ ሲያዩኝ አስጠሩኝ። አስጠሩና አንቱ እንዴት ነው? ብዙ ሰዎች አሉ፣ ሊቀ ስዩማን ሀገረ ስብከቱ አሉ፣ እነ ሊቀ ጉባኤ አሉ። ይህ ሰውዬ እንዴት ነው አንቱ እንዴት አሉ? ምን መከሩ? ኧረ አባታችን ኃይለኞች ናቸው፣ ቦታው ኃይለኛ ነው፣ አይሆንልኝም። እግዚአብሔር ስላስቡኝ ግን እግዚአብሔር ይስጥልኝ አባቴ አመሰግናለሁ አሏቸው። እንዲያው ስሜቱ እንዲያው ቀዝቃዛ ነው። ሌላው ሹሙኝ ሹሙኝ ይላል፣ ደጅ እየጸና ሹሙኝ ሹሙኝ ይላል። እርስዎ ግን እንዲያው ስሜቶ ቀዝቃዛ ነው አሉና አያችሁ ዞር ብለው አሁን በአሁኑ ሰዓት ሹሙኝ ሹሙኝ ብሎ ይላል እንጂ አሁን ሹመት አልፈልግም እግዚአብሔር ይስጥልኝ ብሎ በዘመነ አበው ነው እንዲህ ያለ አባት የነበረ። ክህነትዎን ይባርከው ረጅም ዕድሜ ይስጥዎት ብለው እሳቸው ደግሞ የማይጠፋኝ አቡነ በርናባስ ጳጳሳት እንዲህ ይወዱኛል። አቡነ ጴጥሮስ ደግሞ መጥተው እስከ ዛሬ እንዲያው ሉሲፈሪ እንዲያው አስተዳዳሪ ሳይሆኑ የቆሩ ደግሞ አቡነ ጴጥሮስ ደግሞ አባታችን አቡነ በርናባስ እንዲያው አስበው የነበረ እኔ ይቅርብኝ ብዬ ነው እንጂ ነው ፈቃዱ ከሆነማ እኮ እንዲያው አንድ ቦታ እንድሰጠው ብዬ ነው። ኧረ አስበው የነበረ እግዚአብሔር ይስጥልኝ።
ለምንድን ነው እርስዎ የጠሉት? አስተዳዳሪ መሆን የጠሉት ለምንድን ነው?
አይ አቅምም የለኝም፣ ዘመናዊ አልተማርኩም።
ሌላውስ መች ሳይማር አይደለ?
በተፈጥሮ የተማረ አለ። እኔ ግን እንዲያው አልወድም። ምን ያደርግልኛል? ከሰው ጋር ያጣላል። ጸሎት አየር ጸሎት ነሽ አትጸልይም። አስተዳዳሪ ከሆንሽ ልቦና ወደዚያ ነው ወደ ሌላ የሚያስብ ወደ ማስተዳደሩ። እኔ ውዳሴ ማርያም ሳይነ ቅድስት ቅዳሴ ማርያም ውዳሴ ማርያምን እንዳታስታውላት ተብዬ አባ ገብረ ማርያም ስለነገሩኝ ድርሳነ ማያዊ ይሄ እንዳስታውቁ ተብያለሁ። ያ ይቀርብኛል፣ ያቋርጥብኛል። ስለ ጸሎት ብዬ ነው ብያለሁ። ጸሎት ይቀርብኛል። ጸሎት የሚጠቅመው የሚጠቅም የለም። አስተዳደር ምን ያደርጋል ብዬ ነው እንጂ ለስጋ ይጠቀም ነበር። እንደምጠቀም አውቀዋለሁ። እስከ ያቆየኝ አምላክ እንግዲህ ነው።
ከ1942 ዓመተ ምህረት ጀምሮ ክህነቱን ጠብቀው 1944 1944 ጀምሮ ደግሞ በአገልግሎት ማለት ነው እስካሁን ድረስ ያሉ ማለት ነው። እስካሁን ስንት ዓመት ማለት ነው? 1944 የሚገርም ነው በእውነት በጣም። ዛሬ 2017 ነው። ለ73 ዓመተ ምህረት በአገልግሎት ማለት ነው።
አዎ ልክ ነው። ቤተክርስቲያን አይቼ አገልግያታለሁ።
በዚህ ሁሉ ጊዜዎት እንደምን ካህን ባልሆን ብለውበት የሚያውቁበት ጊዜ አለ? ካህን ባልሆን ኖሮ ምናምን ብለው ተማረው የሚያውቁበት ጊዜ አለ? በዚህ
ኧረ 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 ፈጣሪዬን ባመሰግነው እንዲያውም ፈጣሪ ሰማያት ምድር እኔ ምንም ኃጢአተኛ በሆነ መቅደስ ገብቼ እንዳገለግል የፈቀደልኝ አምላክ ክብር ምስጋና ገብዬ አንድ አማርሬው ሁልጊዜ ዛሬም ቢሆን ክብር ምስጋና ይሁን አላማርም። አባቴ ደግሞ ይለኝ ነበር፣ ልጄ ቅዳሴ ስታዘዝ ሳትመረር ነው ማለት መመረር የለብኝም። ዛሬ የኔ ቅዳሴ ነው ብለህ ነው እንጂ ቅዳሴ ደርሶብኝ ሪያ እንዲያው የኔ ቅዳሴ እንትን ሆኖ እንዲያው ቅዳሴ ይበዛል እንዳትል፣ ቅዳሴ ሲደርስብህ እሺ ብለህ በደስታ ነው ወደ መቀደስ።
እንደ ስራ እንዳትቆጥረው።
አዎ እንደ ስራ ቆጥርህ እንዲያው እንደ ሌላ እንዲያው እንዳትመረር። ብትመረር ግን ወይ በሕግህ ወይ በአንተ የሚመጣብን አታውቅም። አደራ ልጅ በደስታ ነው ወደ በቅዳሴ ግን ደግሞ እንዳታስታውል፣ ሌላው ያስታውል እንጂ በቅዳሴ ግን ወይም ለምነህ ወይም እንደምንም ብለህ ቅዳሴ እንዳታስታውል በአንተ ሰሞን ይለኝ እችን ይዤ በደስታ ነው። የእግዚአብሔር ይመስገን ከእጄ ዛሬም እጅ አለች። አሁን አቡነ ብፁዕ አቡነ በርናባ አብርሃምን አሁን ሰሞኑን ሂጅ ያመነኩሱኝ ነግራቸው አለች። ጤና አግኝታለች። አሁን ሰው ልጆቿን ማውቃለች። ጤናዋ ተመልሶላታል። እስከ ዛሬ አብረን አለን። እግዚአብሔር ይመስገን።
አይ መስቀሉን ያዙት ስንት ጊዜ ሆኖታል? አሁን አባቶች የዕፅ መስቀል አዳዲስ ኢየሩሳሌም ሲሄዱ መስቀል አላመጡም? እዛ የሚብለጨለጭ።
አሁን ይቺ ኢየሱስ ናዝራዊ ንጉሠ አይሁድ ትላለች። የቅድመ አያቴ መስቀል ናት።
እስኪ ኢየሱስ ናዝራዊ።
እዚህም ትላለች።
የቅድመ አያቴ ማለት በጣም የቆየ ነው የሚሆነው።
የአያቴ የእናቴ።
እስኪ አንዴ። ካህን ከሆኑ ጊዜ ጀምሮ እሷን ነው የያዙ ነው አያቶት ሲያርፉ ነው የያዙ?
እና አባቴ ወንድሜ ይዟት ነበር። የሞተው ወንድሜ 54 ዓመት ሞተ።
ከዛ ጊዜ በኋላ ያዙ እርሶ ደግሞ ከዛ በኋላ ያዙ። ኢየሩሳሌም ሲሄዱ ያኛውን መስቀል ሳያመጡ ነው። ኢየሩሳሌም ሲሄዱ ያንም የብለጨለጨውን መስቀል አላመጡም?
አምጥቼ ነበረ፣ ወዲያው ተሰበረ። ኧረ ይቺ አለቅብኝ ሆነች።
የሚገርም ነው። እስኪ ስለ አሁን ጾሙ ነው። አሁን እንግዲህ ሱባኤ ወቅት ነውና ለወጣቱ ሱባኤ ወቅት ነው አሁን የመጣውና ጾመ ፍልሰታ ነው የመጣችና ካህናቱም ዲያቆናቱም መምህራኑም ስብሐተ ነግህ ምን እያሉ የሚሉበት ወቅት ነውና ምን ይመክራሉ? ስለዚህ እንዴት ብሎ ቢጸልይ ሰው?
እኔ አሁን እንዲያው ጾመ ማርያም ስመጣ ወላዲተ አምላክ እሷ እንዴት ታበረታኛለች፣ ይገርመኛል። ስትደወል ማህበረ ካህናት የሚመሰክሩት ነው። ዛሬ ስትደወል መጀመሪያ ሄጄ ጸሎት ካላደረኩ እንደቆም አልቆጥረውም።
አሁንም ድረስ ጡረታ ወጥተው የለ አሁን
ዛሬም ቢሆንም ስትደወል ዛሬም እኮ ጡረታ ወጣሁ። ስትደወል ጸሎት አድርጌ የመጀመሪያው ዕለት እኔን አስተበቆምን ከዚያ በኋላ በተራ ይሄዳሉ። ስትደወል ግን ጸሎት ካላደረኩ እንደቆም አልቆጥረውም። ሳታጥን ቀጥ ብዬ ነው ማለት እግዚአብሔር ይመስገን እመቤታችን ታጠነክረኛለች።
እኛ ደግሞ እንሰንፋለን።
ይተኛል። እንዲሁም አሁን አሁን ፈራኋቸው ተውኳቸው እንጂ ሚተኛውን በጸበል እየረጨሁ ነበር ማስነሳው። ጸበል ረጫቸው ልብሱ እንዲህ አድርጎ ሳረግበት እየመጡ ወዲያ ዛሬ ብዙዎች የሚያመሰግኑኛል። እሳቸው የጸበል እየረጩ ሰነፍ ሆነን እንቀር ነበረ። መቲ አባታየን ነገር እያሉ ዛሬ ብዙዎች የሚሉ ይላሉ። አሁን ግን የዛሬ ጊዜ ልጅ ባረግበት ይመታኛል። ክብሬን ልጠብቅ ብዬ ዛሬ ልታገልግም ለራሴ ምክር ግን እመክራቸዋለሁ። ተው ልጆች አትመረሩ፣ በቅዳሴያችሁ ግን አትመረሩ፣ ሕጋችሁ ጋር ክንፋችሁን እንዲያሰነብት ክንፋችሁ ጋር እንድትሰነብቱ ቅዳሴ ግልግሎት አትመረሩ። በተመረሩ ተመረሃል ብሎ ወይ አንተን ወይ ሕግህን ቢሰብርብህ ያው የጠላኸው ቅዳሴ መቅረት ትችላለህ። ብትመነኩስ እንኳን በአሁኑ ሰዓት ከተማ ላይ ሆነህ አንዷን አንዷን እያየህ ልብህ ወደዚያ ይሄዳል። ሕግ እንድትሰነብቱ ልጆች እባካችሁ ዛሬም ቢሆን እመክራችኋለሁ። ተው እባካችሁ በተመስጦ ማገልገል ሕጋችሁ እንድትሰነበቱ እያልኩ እመክራቸዋለሁ። አንዳንዶች ይሰማሉ፣ እውነት ነው እያሉ።
ለሕዝበ ክርስቲያኑ የሚያስተላልፉት መልእክት ካለ ጾሙ እንዴት መጾም እንዳለባቸው መልእክት ካለ በመጨረሻ።
ሁልጊዜ እመክራቸዋለሁ። አዎ እንግዲህ አገልግሎት ለራስ ነው፣ ለሕዝብ ነው። ጸሎት ብንጸልይ ለሀገራችን ለኢትዮጵያ ሰላሟ እንዲሰፍን በሱባኤዋ እንጸልያለን። እንዲሁም አባቶቻችን ብዙ አባቶች በጥሬ የሚጾሙ ነበሩ። እኛ ግን ብዙም በጥሬ አልጀመርንም እንጂ ሱባኤዋን በደንብ አገልግሎት እናገለግላለን።
የዘንድሮ እንጃ እንጂ ስትደወል ጀምሬ ጸሎት አድርጌ ኑዛዜ ናዝዤ ጸሎት አትበትና ካልጀመርኩ ሰዓታት እንደቆሙ አልቆጥርም። ምነው አርአያ ለመሆን እኔን እያዩ አባታዬ ቀድሞ ነው፣ አባታዬ ቀድሞ ነው እያለ ዛሬ እኛ ቤተክርስቲያን ሁሉ ሰዓት እንሰጣለን። እስከ ሰዓት ያለ ሲገኝ ነው ጸሎት እናደርጋለን። ስብስብ ሲሉ ደስ ይሉኛል። ይህ የኔ ውጤት ነው። ፈጣሪ ሰምተውኝ ኋላ ላይ ዛሬ ሳለ አይመሰገኑም፣ ያጡ ጊዜ ግን ያመሰግኑኛል ብዬ ዛሬ ካህናት ዲያቆናት ስብስብ ይላሉ። ጸሎት አድርጌ ክህነታቸውን ይባርከው ብዬ መርቄ ስናበቃ እመርቃቸዋለሁ። ልጆች ታገለግሉ ራሳቸውን ተጠቀሙ፣ ከእኛ እድሜ ትደርሳላችሁ፣ ከእኛ የበለጠ ደግሞ ሊሰጣችሁ ይችላል እግዚአብሔር እያልኩ እመክራቸዋለሁ። የኔ ምክር እየሰሙ ዛሬ በጣም አገልግሎት መድኃኔዓለም ላይ በጣም የሚገለግ ደስ ይሉኛል። እግዚአብሔር እስከ ዛሬ ያቆየኝ አምላክ ፈጣሪ አመሰግነዋለሁ። ደግሞ ሀገራችን ደግሞ ሰላም ሆና ለማየት እንዲያበቃኝ ጸልያለሁ። እናንተንም ይባርካችሁ ይቀድሳችሁ፣ እኛ የበለጠ እድሜ ሰጥቶ ሀገራችን ኢትዮጵያ እንድታገለግሉ ደረጃችሁን እግዚአብሔር ከፍ ያድርግላችሁ።
አሜን። አድማጮቻችን ተመልካቾቻችን ስለነበረን ጊዜ እጅግ እናመሰግናለን። እስከ መጨረሻው ስለተከታተላችሁ እናመሰግናለን። Like፣ share፣ subscribe፣ comment በማድረግ ሚዲያውን እናሳድግ። እናመሰግናለን። እናመሰግናለን አባታችን እዚህ ስለመጡልን።
እናንተንም ረጅም ዕድሜ ሰጥቶ ሀገራችሁን እንድታገለግሉ እድሜ ይስጣችሁ። እኛ የበለጠ እድሜ ይስጣችሁ። ታገለግሉ በፈሪሃ እግዚአብሔር እግዚአብሔር ብላችሁ ሃይማኖታችሁን ጠብቃችሁ ለመኖር ያብቃችሁ። ሃይማኖታችሁ ከጠበቃችሁ ልጆች እግዚአብሔር ይጠብቃችሁ። አሁን አዲስ ፋሽን መጥቶ ሃይማኖት መሸርከር የሚሸረሽር በጣም ያሳዝኑኛል። ሃይማኖት የሚሸረሽሩ ሰዎች አለቅስላቸው፣ አዝናቸው። ሃይማኖታችሁን ጠብቃችሁ ለመኖር ያብቃችሁ። እግዚአብሔር አይለያችሁ። እናት አባት ካላችሁ እናት አባታችሁ ማክበር ነው። እናት አባት የመረቀው ሰው ወደፊት ነው። እኛ እግዚአብሔር ፈቅዶልን እናት አባታችን አገልግለን በተቻለ መርቀውን ይኸው እስከዛ ይደርሳል እና የተመረቀ እንጀራ ይገባላቸዋል። እናት አባታችሁ ማክበር ነው። ሰውን መውደድ ነው። ዘመን የሰው ናቸው። እግዚአብሔር ይስጥልኝ። አመሰግናለሁ።